ሰላም አለይኩም ወራህመቱላሂ ወበረካቱህ። ደህና የተከበራችሁ ያለው ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። ዛሬ እንግዳ ይዤላችሁ መጥቻለሁ። እንግዳ ማናት ካላችሁ ሩቢና ትባላለች። ብዙ ልጆች የሆነች ልጅ እንደውም ቲክቶክ ላይ ስታስተላልፍ አይቻታለሁ። ዩቲዩብም እንደዚህ ስትሰራ አይቻታለሁ። የሆነች አረብ ቤት ገብተው ያወጧቸው ሁለት ልጆች አሉ እየቆረቆሩ ማለት ነው። ጥንቃቄ አድርጉ ልላችሁ ነው ማለት ነው። እሷን ይዤላችሁ የመጣሁት እሷ እንግዲህ አረቦች ቤት ነበር የምትሰራው፣ አረቦች ጋር ነበር የምትሰራው እና ክፈቺ ምናምን እንደዚህ አረቦች እየገቡ እየቆረቆሩ እኛ ፖሊሶች ነን ምናምን እያሉ ያንን አረቦች ሲሰሙ ደግሞ እሷ ከስራዋ አባረሯት ማለት ነው። አረቦቹ በጣም ፈሪ ናቸው ደግሞ ማለት ነው። አንተ ከዛ ብር ህፃን እየረበሸኝ ነው። እና እንግዲህ እንትን ምንድን ነው በር ሲቆረቆሩ በር እየተቆረቆረ ማን ፖሊሶች ናቸው። የሆነ ጓደኛ አለችኝ አሁን ነግራችኋለሁኝ። እየቆረቆሩ በእንትና ያያቸዋት በመስኮት የሆነ በበር ላይ የምታይ ትንሽ ነገር አለች እና በእሱ ነው ያያቸዋለች እና እነሱ ናቸው ፖሊሶቹ ማለት ነው። ከዛ አልከፈተችም ግን ምክንያቱም እሷ አስጠንቃታለች መዳሟ ማለት ነው። ጓደኛዬን እኛ ቤት ያለችው ማለት ነው። አስጠንቃት ስለነበረ አልከፈተችም። ማነው ማነው እንደዚህ ሄዱ አሉት ጠብቀው ጠብቀው ማለት ነው። ስለዚህ እሷም አሁን እንግዲህ አረቦቹ ያንን ሲሰሙ አብዛኞቹን በቲክቶክ እንደዚህ እንደዚህ እያልን እናወራለን። ያኔ እኛ አበሾች በተለይ በጣም ነው የምንፈራው። በተለይ ተፍትሽ እኮ አዲስ አይደለም በነገራችን ላይ የዛሬ ስንት ዓመት ስንት ሰው ነቅለው ወስደዋል። እንደዚህ በአረቦችም እየተቆረቆረ ይወስዳሉ ይገባሉም እየተባለ አንድ ሰሞን ተረብሸን ነበረ። የወሰዱም አሉ እየገቡ እንደዚህ እየቆረቆሩ። በዛ ላይ ደግሞ አረቦቹ በጣም ይጠግባሉ፣ ጠግበዋል ሲጀመር ማለት ነው። አሁን ምክንያቱም አየት የተፍተሽ ምናምን አለ ሲሏቸው በጣም ስለሚፈሩ ማለት ነው። ስለዚህ ሮቢና ማሁን እነሱ ጋር እየሰራች በጣም ብዙ አመት ነበር እነሱ ጋር እየሰራቸው። ይሄንን ሲሰሙ ከስራዋ እንትን አሏት ማለት ነው። ለመዳሞቻችሁ እንደዚህ ነው እንደዚህ ነው እያላችሁ አትናገሩ አትናገሩ። ምክንያቱም አንደኛ ደሞዝ ራስ አንተ ሃይደር ዳ ወይኔ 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 ተው ተው ሲሉ
እናማ ያው ምንም ያህል ብትሰሩባቸው እነሱ ያው ለችግር ጊዜ ምንም እንደማያዋጡ እርግጥ ነው።
አዎ አረቦች እኮ ታወቁ ናቸው። ምንም ያክል አመት አሁን እሷ ብዙ አመት ሰርታባቸዋለች። ይሄ ነገር ሲመጣ ግን አውጥተው ነው የሚጥሏቸው። ገብቷቸዋል። ተሚማ ምቹ ይሄ በእናትሽ ያዥ አንቺ ደብድቢው ምቹ እና እሷ ብዙ አመት ሰርተሽባቸዋል።
አዎ ብዙ አመት 3 አመት ምናምን ሰርቼባቸዋለሁ። ላኪን ግን እንደዚህ ሲሰሙ ምናምን ያው በየጊዜው እንደዚህ ሴትዮዋ በምትሰማውን ሱቅ ምናምን ወጥታ ብዙ ጊዜ ትነግረኝ ነበር። ግን እና አሁን ላይ በጣም ስለፈሩ ያው
ከነሱ ወጣች ማለት ነው። ከስራዋ አባረራት። እንግዲህ አሁን በስራ በሌለበት ጊዜ አስበሽዋል። ስራ በሌለበት ሰዓት፣ ተፍቲሽ በሆነበት ሰዓት፣ በችግርሽ ጊዜ እንትን የሚሉሽ የለም። አብዛኛው አንዳንዶች ናቸው እንጂ በራ ትክፈቺ፣ እንደዚህ አትውጪ ምናምን ተፍቲሽ አለ ብለው ያስጠነቅቁሻል። አንዳንዶቹ ማለት ነው። አንዳንዶቹ ደግሞ በጣም ለራሳቸው ስለሚፈሩ አውጥተው ነው የሚጥሉት ማለት ነው። ስለዚህ አብዛኞቻቸው ተፍቲሽ ምናምን እያላችሁ እነሱ ፊት አታውሩ ማለት ነው። እና እንግዲህ አንቺ ደግሞ እንግዲህ ፈጣሪ ጥሩ ስራ ጥሩ ስራ ይወፍቃት ማለት ነው።
ኢንሻአላህ
እንደ አረቦች መጥፎ የለም ታውቂያለሽ፣ መጥፎ የለም። እኔ የሆነ ሰርቼባቸው ስንት አመት 2 አመት ከምናምን ሰርቼባቸው ማለት ነው። እንደዚህ የሆነ ችግር ሲደርስብሽ ወይ ይሄዳሉ ስታያቸው ወይ የሆነ እንደዛ አይነት ችግር ተፍቲሽ ምናምን ሲመጣ በጣም መጥፎ እንደነሱ መጥፎ የለም በነገራችን ላይ ማለት ነው።
እንደነሱ የታወቀ ነው።
እነሱ የሚፈልጉሽ ለችግራቸው ጊዜ ነው።
አንቺ መስራት እስከቻልሽ ድረስ እና እስከሚመቻቸው ድረስ ብቻ ነው። ከዛ ውጪ አንቺ ስለ አንቺ ምናምን
አሁን እነሱ ጋር ስሰራ ተግባብቼ ነው በጣም ወድጃቸው አክብሬያቸው። እኔ ሰው ስላመድ በጣም ስለምወድ ተግባብቻቸው ምናምን በዚህ በችግሬ ቀን ይጥሉኛል ብዬ አላስብም። እነሱ አረቦቹ ማለት ነው። አንድም ቀን እንደዚህ ብዬ አስቤያቸው አላውቅም። ግን ስትቸገሪ ወይ ስትታመሚ ወይ እንደዚህ አይነት ነገር ሲመጣብሽ እንደሆኑ ተፍትሽ ምናምን ሲኖርባቸው አውጥተው ነው የሚጥሏቸው ማለት ነው። የመጨረሻ በቃ አይራሩላቸውም። ስለዚህ አሁን እሷ በጣም ሰርታባቸዋለች፣ ተላምዳቸዋለች፣ ኖራቸዋለች። አሁን ለትንሽ ጊዜ 8 ቀን 15 ቀን ቢያንስ ወር ነው እንደዚህ የሚሉት የሚፈትሿቸው። እንግዲህ ይሄን ሁላ እንግዲህ ሳውዲያ ዙረው ፈትሸው አይዘልቁትም አይደል እንዴ? ስለዚህ እንግዲህ አለ ተወከል ብለው ወይ ብር እንዳከፍች ብለው አስጠንቅቀው ምናምን ቢያስቀምጧት ይሄ ነበር ለእሷ የሚገባት። ግን ሳያዝኑ ምናምን አስባችሁታል? ስንት ዓመት የሰራችሁባትን ገና ተወራ ተፍትሻለ ምናምን ብለው ሲያባረሯቸው ግን በጣም ነገሩ ከእነሱ እኔ ምንም አልጠብቅም። እና ሁላችሁም ራሳችሁን ጠብቁ። አንደኛ በር ሲከፈት ዘው ብላችሁ እንደዚህ አትክፈቱ። ሰው ማን ነው ምንድን ነው ሳትሉ ማለት ነው። ሁለተኛ ደግሞ እንደዚህም ካስወጧችሁ ቤታችሁ አሁን እኔ ከቤት ወጥቼ አላውቅም።
መሞከር ነው ኸላስ በቃ።
አዎ አሁን እኔ ቤት ነኝ፣ ግን ከቤት ወጥቼ አላውቅም። ቤታችን ነን። ወዳ ወዲህ ማለት አያስፈልግም። በነገራችን ላይ አበሾች በጣም እንፈራለን። ተፍቲሽም ቢኖርም አለ፣ ግን ይሄን ያክል እንትን ማለት ምክንያቱም አዲሳችን አይደለም፣ አዲሳችን አይደለም።
ያስፈራል። እንደውም አሁን ቤት ከመጣሁ በኋላ ይሻላል እንደውም እንጂ እዛ እያለሁ ጭራሽ የሆነ ቅያማ ሁላ ነው የመሰለኝ። በጣም ነው በቃ የሚያስፈራው ወላሂ ሲወራ።
እነሱ እኮ በጣም ይፈራሉ። በነገራችን ላይ በጣም የኛ ሰው ነው እንጂ እንደውም ደፋር የምንባለው
እነሱ ብቻ ሳይሆኑ እኛ የኛ ሀበሻው ራሱ የሚያወራው በቃ ምንም በቃ መፈናፈኛው ሁላ ያለው አይመስልም።
አዎ እንደዚህ ነው።
ሰው የሆነ ምግብ ገዝቶ እኮ መብላት ሁላ የሚችል አይመስለኝም ነበረ ነው።
እኔ ራሱ እዚህ ተቀምጬ እንደዛ ነው የማይመስለኝ። አልወጣም፣ አልገባም። ውጭ የሚወራው እንደዚህ ስለሆነ በቃ እንደዛ ነው የሚመስለኝ። ግን ሰው አንድ ሰው ምንም ይሁን ምንም ከተቀደረብሽ የትም ሂጂ፣ የትም አምልጪ አታምልጪ፣ ያው ቀደርሽ ነውና ማለት ነው።
እሱ አላህ የቀደረው ነገር በምንም ሁኔታ ውስጥ አይቀርም።
አይቀርም።
ለዱዓ ብቻ ነው እንጂ መልሰው አንድ የተጻፈ ነገር ይሆናል።
ስለዚህ ስለዚህ እኔ ምክር የምሰጣችሁ እንደራሴ እሷም እንደደረሰባት ጓደኛዬም ነግራቸዋለሁ። ሁለታ በር ላይ ስለቆረቆሩባት ስለመጡ ሊመጡ ይችላሉ፣ ማንም ጋር ማለት ነው። መፍራት አይጠበቅባችሁም። ግን አጋጣሚ ሊሆን ይችላል ብላችሁ አስባችሁ እናንተ እሷም እንደደረሰባት እናንተ ጋር ሲመጡ ምንድን ነው በር አትክፈቱ፣ ማን ነው ብላችሁ ክፈቱ። እንግዲህ ያኔ አረቦች ጋር እንደዚህ እንትን አትበሉ፣ አታውሩ። እንደዚህ ተፍቲሽ ነው ምናምን እንደዚህ ነው ከሌ ተያዘች ከሌ ሄደች እንደዚህ ነው እንደዚህ ነው እያላችሁ በፍጹም ለነሱ አታወሩ። ሚስ ተወደኛለች እንኳ ብላችሁ ራሱ ብታወሩ እሷ እንትን የምትለው ሌላ ነገር ነው። ወይ ብር ቀንሽ ትላለች፣ ወይ ራሷን ታይብሻለች፣ ወይ የሆነ ሌላ ነገር ነው እንጂ የሚያስቡት እነሱ አይ ተቸግራ ነው ወይ ልርዳት ምናምን የሚሉ ሰዎች ያጋጥሞኝ
አጋጣሚዋን ነው እንጂ መጠቀም የሚፈልጉት አንቺ ላይ።
አጋጣሚ እንደውም ስትቸገሪ ነው የሆነ ነገር የሚያመጡሽ ብነሱ። እኔ ብዙ ነገር አይቻለሁ እውነት በጥሩ ልባችን እነሱ እንትን እያል እነሱ ሌላ ነገር እንትን ስለሚሉ ነው ማለት ነው። ስለዚህ ሮቢናም እንግዲህ ደግሞ ደህና ስራ እንደሚወፍቅሽ ተስፋ አደርጋለሁ።
ኢንሻአላህ።
ሌላ ቋሚ ስራ ማለት ነው። ይሄ ትንሽ ነው። አሁን አንድ 15 ቀን ቢያንስ ሄድ ቢል ወር ነው እንደዚህ እንደዚህ የሚሉት እንጂ ከዛ በኋላ ሊያቆም ጋብ ሊያደርግ ይችላል ማለት ነው።
ሁሌም የተለመደ ነው እኮ። ለምሳሌ ረመዳን አካባቢ የተለመደ ነው ሁሌም ማለት ነው። ደግሞ ያው ሁሉም ነገር ርዚቅሽ እስካለ ድረስ ነው የትም ቦታ ላይ ልትቆይ የምትችይው።
አሁን እኮ ሱቆች የተባለ ማለት ነው ሱቆች የተባለ ጨምረዋል። ልብስ የተባለ ምን የተባለ አበሻ ሱቅ የተባለ እንደዚህ እየታየ ማለት ነው። የአበሻ ቀሚስ የሆነ አለ እዚህ ሰፈር ማለት ነው ራቅ ብሎ ያለው እንትን ነው ልብስ ምናምን የአበሻ ቀሚስ ምናምን አለ ያለው ማለት ነው። የተለያዩ አልባሳቶች አሉና ይሄ ከየት ነው የመጣው ከየት ሀገር ነው አለቻት። አረብ ናት የመጣችው ልጠይቃት ማለት ነው ልታየው። አሁን ያንን እንግዲህ ከኢትዮጵያ ነው ብትባል ወይ ከሀበሻ ነው ብትባል በፍጹም እዛ ተስቀምጣት። ይሄ የመጣው ከሶማሌ ነው አለቻት። ራሷን ደብቃ ልብሶቹንም ልብሶቹ ቀሚሶቹ እኛ ናቸው፣ ግን ከሶማሌ ነው አለቻት። ምክንያቱም እኛ አሁን በየሄድንበት ነው የምንፈልገው፣ በተለይ አበሻ። በእርግጥ ይሄ ቀራሩ የሁሉም ነው የሁሉም ነው። እንደ ዛሬ አመቱ የዛሬ አመት አሁን ብዙ ፓኪስታኖች፣ ባንጋሊዎች ምናምን የመኖች፣ ሱዳኖች ራሱ እንደዚህ ነበሩ ሁሉ ማለት ነው። ኬንያ፣ ኡጋንዳ ምናምን ተፍትሽ ነበር የዛሬ አመት አስታውሳለሁ ማለት ነው። እና አሁን አበሻ የተባለ እንደዚህ እንደ ቁጥር ነው የሚፈልጉት። ሱቅ ምናምን ካለሽ ምናምን አሁን እንጀራ ቤት እንጀራ የሚሸጥ ምናምን አለ እሱ ተዘጋግቷል። አበሾች ምናምን ዘግተዋል በፍርሃት ማለት ነው። ስለዚህ ሁሉም የሚሆነው ፈጣሪ የቀደረው ነው። ብቻ ራሳችሁን ጠብቆ ብንሄድም እኔ እኮ ብንሄድም አሁን እኔ ተይዤ ብሄድ ችግር የለብኝም። ግን ዋናው እስር ቤት ሳልገባ ሳልሰቃይ ብሄድ normal ነው። ስለዚህ
አብዛኛው ሰው እኮ እሱን ነው የሚፈራው።
እና የዛሬው ቪዲዮ ይሄን ይመስል ነበር። ለጥንቃቄ ያክል ነው
እንግዲህ
ሮቢናን ያመጣሁላችሁ ማለት ነው።
አዎ መልእክት ምንድን ነው ማለት በጣም እኔም እዛ አረቦቹ ቤት እያለሁ በቃ እንደዚህ ወጥቶ መግባት ሁላ የሚቻል አይመስለኝም።
መኪና ላይ ወጥቼ እንዴት ነው የምወርደው ግቢ ለመግባት ራሱ ያስፈራኝ ነበርና ያን ያህል ራሳችሁን አታጨናንቁ። ያን ያህል አይደለም። ደግሞ አላህ ከቀደረው ውጪ እናንተ ላይ ሊሆን የሚችል ምንም ነገር የለም። እናንተም ደግሞ ከዱዓ ውጪ በምንም ልታስቀሩት አትችሉ። የሌላ አትጨናነቁ ማለት ነው።
የሌላ ተጨናነቁም። ከአረብ ቤትም እንደዚህም ቢያባሯችሁ ሌላ ስራ ፈልጋችሁ መግባት ትችላላችሁ።
ሁሉም ቦታ ላይ ርዚቅ ነው። በቃ ሁሉም በእያንዳንዷ ነገርሽ ላይ የርዝቅሽ ጉዳይ ነው። ካለቀ አለቀ፣ ምንም እንትን የለውም። እዚህ ሀገር የምንቆየው ለመቆየት የምናስበው እኛ እናስባለን እንጂ አላህ የቀደረልን ጊዜ ነው አይደለም።
እውነት ነው።
ስለዚህ እያንዳንዱ ነገር ላይ በአላህ ቀዳ ቀደር ነው የሚሆነው። በቻልነው ሰበብ እናደርሳለን። ከዛ ውጪ ግን የአላህ ስራ ነውና እንትን አይበላችሁ፣ አትጨናነቁ
እና አትጨናነቁ፣ አታስቡ። ሰላማችሁ ይብዛ በያላችሁበት። እናመሰግናለን።